ሰላም ሰላም ክቡራትና ክቡራን ተመልካቾቻችን፣ ለሐምሌ 19 2016 ዓ.ም ከናሁ ቴሌቪዥን አጫጭር የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘን ቀርበናል። በሀገር ውስጥ የፓሪስ ኦሎምፒክ ዛሬ በይፋ ይጀመራል። የዓለም ሕዝብ በከፍተኛ ጉጉት እየጠበቀው ይገኛል። የእግር ኳስና የተለያዩ ውድድሮች በእርግጥ ከትላንት በስቲያ ጀምሮ መካሄድ ጀምሯል። ይፋዊ የመክፈቻ ስነ ስርዓቱ ግን በዛሬው ዕለት በቀጥታ በመላው ዓለም በ204 ሀገሮች እንደሚተላለፍ ተገልጿል። ማለት አጓጊ ውድድር ነው። በዚህ ውድድር ላይ ኢትዮጵያ ተካፋይ ትሆናለች። ከነገ ጀምሮ በተለያዩ የማጣሪያ ውድድሮች ላይ ሀገራችን የሚወክሉ አትሌቶች ይካፈላሉ። በሶስት ውድድሮች አስቀድሞ ኢትዮጵያ እንደምትካፈል ተገልጾ ነበር። አሁን ላይ ግን በተለይ በቦክስ ስፖርት ፍቅረ ማርያም ያደሳ ኢትዮጵያን ይወክላል ተብሎ ነበር። ግን አሁን እሱ በእንግሊዝ ሀገር ጥገኝነት እንደጠየቀ ነው እየተገለጸ የሚገኘውና በዚህ ውድድር ላይ እንደማይካፈል እየተገለጸ ነው። ከዛ ውጪ ሌሎች ጉዳዮች በሀገር ውስጥ የምናነሳ ይሆናል። ወደ ባህር ማዶ ስናቀና ደግሞ የዝውውር መረጃዎች በሰፊው እየተነሱ ነው የሚገኙ። ክለቦች ቡድናቸውን ለማጠናከር እንቅስቃሴ እያደረጉ ነው። የተለያዩ የዝውውር ወሬዎችን እናነሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ የፓሪስ 24 ኦሎምፒክ ከ3 ዓመት በኋላ ከቶኪዮ ውድድር በኋላ አሁን ዛሬ ላይ በይፋ ይጀመራል። እስከ ጁላይ 25 ድረስ ማለት ነው እየተካሄደ የሚቀጥል ነው የሚሆኑ። በርካታ ሀገሮች በዚህ ውድድር ላይ ተሳታፊ ይሆናል። ኢትዮጵያን በተለያዩ ውድድር መድረክ አይነቶች ትሳተፋለች። አትሌቲክስ፣ ውሃና ዋናና ቦክስ ተብሎ ነበር። በቦክስ ውድድር ግን አሁን ላይ መሳተፏ እድል ሙሉ ለሙሉ እንደተሟጠጠ እየተገለጸ ነው የሚገኘው። 35 ስፖርተኞች፣ 18 አሰልጣኞች፣ 10 የሕክምና ባለሙያዎችና ቁጥራቸው ይፋ ያልሆነ አመራሮች እንደተላኩም ተገልጸዋል። በአትሌቲክስ በ16 ወንድና 17 ሴት በአጠቃላይ በ33 አትሌቶች እንደምትወከል ነው የተገለጸው። በ1500 ሜትር፣ በ3000 መሰናክል፣ በ5000፣ በ10,000 ሜትር፣ በማራቶን በሁለቱም ጾታዎች ለሜዳሊያ እንደምትፋለምም ተገልጿል። በ800 ሜትር ሴት ብቻ፣ በእርምጃ ደግሞ በአንድ ወንድ አትሌት እንደምትሳተፍም ተገልጿል። በውሃ ዋና በሊና አለማየሁ እንደምትሳተፍ ተገልጿል። አስቀድሞ በቦክስ በፍቅረ ማርያም ያደሳ አማካኝነት እንደምትወከል ተገልጾ ነበር። አሁን ላይ ግን ፍቅረ ማርያም ያደሳ ለንደን ነው የሚገኘው። በሴኔጋል ዳካር በተካሄደ ውድድር ላይ እስከ መጨረሻው ዙር ለዚህ ተሳታፊ ለመሆን ፍልሚያ ካደረገ በኋላ በናይጄሪያ ቡጢኛ ተሸንፎ ነበር። ግን የናይጄሪያ ቦክሰኛ በሌላ ትልቅ ውድድር ላይ ለመካፈል ምርጫ በማድረጉ ከዚህ ውድድር ራሱን አግሎ እንግዲህ የዓለም ቦክስ አይባ ማለት ነው ተወዳዳሪ በኦሎምፒኩ ላይ እንዲካፈል እድል ፈጥሮለት ነበር። ግን አሁን እሱ ያለበት ሁኔታ በዚህ ውድድር ላይ ለመካፈል የሚያስችለው እንዳልሆነ ተገልጿል። የ42 ዓመቱ ደግሞ ጀግናው አትሌት ባለፈው በኤስፔን የ21ኛው ክፍለ ዘመን ምርጡ፣ ከፈረንጆቹ 2000 በኋላ ምርጡ ስፖርተኛ አድርጎ በአፍሪካ የመረጠው ጀግናው አትሌት ቀነኒሳ በቀለ በማራቶን ኢትዮጵያን ይወክላል። ከዛ ውጭ የልዑክ ቡድኑም አምበል ነው እንደሚታወቀው። በ5000 ሜትር ደግሞ ቢኒያም መሀሪ በእድሜ ትንሹ ስፖርተኛ በመሆን በ17 ዓመቱ በዚህ ውድድር ላይ ተካፋይ ይሆናል። የመጀመሪያው ልዑክ ከትላንት በስቲያ ነበር ያቀነው። በኦሎምፒክ ታሪክ እስካሁን ኢትዮጵያ 23 ወርቅ፣ 12 ብርና 23 ነሐስ ሜዳሊያ በድምሩ 58 ሜዳሊያዎችን መሰብሰብ ችላለች። በሁሉም ውድድሮች የተገኙት በአትሌቲክስ እንደሆነም ነው የተገለጸው ማለት ነው። ሌላኛው በሀገር ውስጥ የምናነሳው ጉዳይ የሚሆነው ክቡራትና ክቡራን ተመልካቾቻችን ኢትዮጵያ ቡናን የተመለከተ ይሆናል ማለት ነው። በናይጄሪያ ፕሪሚየር ሊግ በተጠናቀቀው የውድድር ዘመን ከፍተኛ ምርጡ ተጫዋች ሆኖ የተመረጠው ግብ ጠባቂ ሆኖ የጨረሰው ማለት ነው ለኢትዮጵያ ቡና ፊርማውን ማኖሩ ተገልጿል። ፋሲል ከነማ በተጠናቀቀው የውድድር ዓመት ሰፊ ዋንጫ ግምት ከተሰጣቸው ቡድኖች መካከል አንዱ ነበር እንደሚታወሰው ማለት ነው። በሊጉ ስድስተኛ ደረጃን ይዞ ነው ያጠናቀቀው። በቀጣይ ዓመት ራሳቸውን ለማጠናከር እንግዲህ የተለያዩ እንቅስቃሴዎችን እያደረጉ ይገኛል። ከኢትዮጵያ ንግድ ባንክ ጋር ውሉ የተጠናቀቀው በረከት ግዛውን አስፈርመው ነበር ፋሲል ከነማዎች። አሁን ላይ ደግሞ በስተመጨረሻ የናይጄሪያውን ሊግ ወርቅ ጓንት አሸናፊ ኦባሲንጎ ማስፈረማቸው ተገልጿል። ይቅርታ፣ ፋሲል ከነማ ነው ኢትዮጵያ ቡና ያልኩት መግቢያ ላይ። በውድድር ዓመቱ 18 ጨዋታዎች መረቡን ሳያስደፍር በመውጣት በናይጄሪያ ፕሪሚየር ሊግ ታሪክ በአንድ የውድድር ዘመን በርካታ ጨዋታዎችን ግቡን ሳያስደፍር የወጣ ግብ ጠባቂ መሆንም ችሏል ማለት ነው። ግብ ጠባቂው በዘንድሮ የዓለም ዋንጫ ማጣሪያ ናይጄሪያ በነበረባት ጨዋታ ለብሔራዊ ቡድን ከተጠሩ ተጫዋቾች መካከልም አንዱ እንደነበር ተገልጿል። ላለፉት 7 ዓመታት የክለቡ ግብ ጠባቂ ሆኖ ያገለገሉ ሚኬል ሳማኪ ቆይታም አሁን ላይ ያበቃለት እንደሆነ ነው እየተገለጸ የሚገኙ። ከዚህ ከፓሪስ ኦሎምፒክ የመክፈቻ ስነስርዓት ጋር ተይዞ ተጨማሪ ነገሮችን ለማካተት ማለት ነው ተመልካቾቻችን፣ በኦሎምፒክ ውድድሮች ታሪክ ለመጀመሪያ ጊዜ የውድድሩን የመክፈቻ ዝግጅት ከስታዲየም ውጪ ለማድረግ እንግዲህ ፈረንሳይ መጨረሻ ዝግጅቷን እንዳጠናቀቀች ነው የተገለጸው። የመክፈቻ ዝግጅቱን በፓሪስ ከተማ ታዋቂ በሆነው ሴን ወንዝ ላይ በጀልባዎች አትሌቶችን በማድረግ ለማካሄድ እቅድ መያዙም ተገልጿል። የፓሪስ ኦሎምፒክ አዘጋጅ ኮሚቴ ይህ ልዩ የመክፈቻ ፕሮግራም ከግብ ለማድረስ 10,500 አትሌቶችን የሚያጓጉዙ 94 ጀልባዎችን እንዳዘጋጀም ነው የተገለጸው። አትሌቶቹ የፓሪስ ታሪካዊ ቦታዎችን በጀልባ ሆነው የሚመለከቱ ሲሆን በመክፈቻ ስነስርዓቱ ላይ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ይፋ የመክፈቻ ንግግር እንደሚያደርጉም ተገልጿል። በእርግጥ ከሰሞኑ እሳቸው እንግዲህ ፕሬዚዳንታዊ ምርጫውን ካሸነፉ በኋላ ካቢኔያቸውን ከኦሎምፒክ በኋላ እንደሚሰይሙ አስታውቋል። ምን ያህል ውድድሩን ተጽዕኖ ፈጣሪነትን አመላካች ነው ብሎ ማንሳት ይቻላል። በተጨማሪ በተለያዩ ጀልባዎች ላይ በመሆን በአይነቱ ከባድ ነው ብለው በራሳቸው አንደበት የተናገሩለትን ደማቅ ትዕይንት እንደሚያቀርቡም ተገልጿል። ምናልባት ፈረንሳይ ራሷን ለዓለም ሕዝብ የምታስተዋውቅበት እንደሚሆን ይጠበቃል። በእግር ኳስ የተለያዩ ውድድሮች እየተካሄዱ ትላንት ብራዚል በሴቶቹ፣ አርጀንቲና ከትላንት በስቲያ ነጥብ ጥላች በጣም ድራማዊ ክስተት የተሞላበት ነበር እንደምናስታውሰው። ከዛሬ በኋላ ግን የዓለም ሕዝብ ዓይንና ጆሮ የሚሆነው በፓሪስ እንደሚሆን ይጠበቃል። በሀገር ውስጥ የነበሩን አጫጭር ስፖርታዊ መረጃዎች ተመልካቾቻችን ይመስሉ ነበር። ካፍታ ቆይታ በኋላ ወደ ባህር ማዶ እናቀናለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ወደ ባህር ማዶ ስናቀና ሊቨርፑልን የተመለከተ መረጃ እናደርሳለን። ሊቨርፑል እስካሁን ምንም አይነት ተጫዋች አላስፈረመም፣ መነጋገሪያ ርዕስ ሆኗል። ከአሰልጣኝ የርገን ክሎፕ ጋር ከተለያየ በኋላ የሆላንዴን አሰልጣኝ አርኔ ስሎት ከፌኖርድ ሮተርዳም በ3 ዓመት የኮንትራት ውል ቆይታ ማስፈረሙ ይታወሳል። ከዚህ ከአሰልጣኝ ከተጫዋቾች ውል ጋር እና ኮንትራት ጉዳይ ከዛ ውጭ ከማስፈረም ጋር ተያይዞ አርኔ ስሎት በትላንትናው ዕለት እንግዲህ ከጋዜጠኞች ለቀረቡላቸው ጥያቄዎች ምላሻቸውን ሰጥተው ነበር። በአሜሪካ ነው የሚገኙት በቅድመ ውድድር ዘመን ዝግጅት ጨዋታ። በእርግጥ ትልልቆቹ የእንግሊዝ ክለቦች በአሜሪካ እንደሚገኙ ይታወቃል። አርሰናል ትላንት ከበርንማውዝ ጋር 1 አቻ ተለያይቶ በመለያ ምት ማሸነፉ የሚታወስ ነው። ቼልሲ ከሬክስሃም ጋር ደግሞ 2 አቻ ተለያይቶ ነበር። በዝውውር መስኮት እስካሁን ምንም ተጫዋች አላስፈረምም። እንግዲህ ሊቨርፑል የሊቨርፑል ደረጃ ትልቅ ነው፣ ጥራት ያላቸው ተጫዋቾች አፈላልጎ ማግኘት አስቸጋሪ ነው ሲሉ ነው እንግዲህ አርኔ ስሎት የተናገሩት። አሁንም በጣም ጥሩ ቡድን ያለን፣ በቀጣይ የምናለመውን ነገር ለማሳካት ተጫዋች ባናስፈርምም ያለን ስብስብ ከበቂ በላይ ነው፣ ግን በመጨረሻዎቹ ሳምንታት እንግዲህ ተጫዋች ለማስፈረም ጥረት እናደርጋለን ብለዋል። የእንግሊዝ ፕሪሚየር ሊግ ሌላኛው ተሳታፊ ክለብ ክሪስታል ፓላስ ማለት ነው በማርሴ እንግዲህ ለማስፈረም ጥረት ሲያደርጉ የነበረውን ተጫዋች ተቀባይነት እንዳገኘ ተገልጿል ማለት ነው። እስማኤል አሳር ይባላል። ክሪስታል ፓላስ ተጫዋቹን ለማስፈረም ያቀረበው 15 ሚሊዮን ዩሮ የዝውውር ሂሳብ በማርሴ ተቀባይነት እንዳገኘም ተገልጿል። በቀጣይ የምርመራ ሂደቱን በእንግሊዝ መጥቶ እንደሚያጠናቅቅም ተገልጿል። የአርጀንቲና አጥቂ ሁሊያን አልቫሬዝ ጉዳይም አሁን አነጋጋሪ ሆኗል። ተጫዋቹ እንግዲህ በማንቸስተር ከተማ እሱና ቤተሰቦቹ ዝናብና ደመናማ አየር በጣም የሚስተዋልባት ነች። እንግዲህ እንደሚታወቀው ማንቸስተር ከተማ ብዙ ተጫዋቾች ከማይመርጡት ሁኔታ አንዱ ያ ነው ማለት ነው እና በዛ ምክንያት ቤተሰቦቹ ደስተኛ ባለመሆናቸው የ23 ዓመት ተጫዋች ከማንቸስተር ሲቲ መለየት ይፈልጋል ተብሏል። የተለያዩ ክለቦች ለዚህ ተጫዋች ጥያቄ እያቀረቡ ነው። ግን ማንቸስተር ሲቲ ለተጫዋቹ የለጠፈበት 70 ሚሊዮን ዩሮ ፈላጊዎቹን እንዳሸሸ ተገልጿል። የባርሴሎና አሰልጣኝ ሃንስ ፍሊክ ክለቡን የተረከቡት ዋንጫ ለማሳካት እንደሆነ ተናግሯል። እዚህ ያሉት ከባርሴሎና ጋር ዋንጫዎችን ለማሸነፍ ሲሉ ነው የተናገሩት ማለት ነው። ዣቪ ሄርናንዴስን በመተካት ነው የጀርመን አሰልጣኝ ኃላፊነቱን የተረከቡት። ልምምድ ከጀመርን የመጀመሪያው ቀን ጀምሮ ጠንክረን ሰርተናል፣ እያንዳንዱ ተጫዋች ያለውን ሁሉ ለመስጠት ይፈልጋል ሲሉም ተናግረዋል። የመጨረሻ የምናነሳው ሀሳብ የማንቸስተር ሲቲውን ግብ ጠባቂ ኤደርሰን ሞራሌስ የተመለከተ ይሆናል። ተመልካቾቻችን፣ ማንቸስተር ሲቲ መልቀቅ የሚፈልገው ኤደርሰን በክለቡ ላለመቆየት ተጽዕኖ ያሳደረበት አንዱ ኦርቴጋ ባሳለፍነው በተጠናቀቀው የውድድር ዘመን ከቶተንሃም ጋር በነበረው ጨዋታ የሶን ሆንግሚንን የግብ ሙከራ አድኖ ያገኘው ከፍተኛ ውዳሴ መሆኑ እየተገለጸ ይገኛል። ማንቸስተር ሲቲ ከቶተንሃም በነበራቸው ወሳኝ የሊግ ጨዋታ ስቴቨን ኦርቴጋ ከሰን ጋር 1-1 ተገናኝቶ ከፍተኛ አድናቆት ያስገኘለትን ሊቆጠር የተቃረበ የግብ ሙከራ ማዳኑ አይዘነጋም። ብራዚላዊ ግብ ጠባቂ ኤደርሰን በተለይም የማንቸስተር ሲቲ ደጋፊዎች ኤደርሰን ቢሆን አይመልሰውም ነበር በሚል የሰጡት አስተያየት ይበልጥ ብስጭት ውስጥ ከቶታል ተብሏል። ኤደርሰን ማንቸስተር ሲቲ የሚለቅ ከሆነ አሰልጣኝ ፔፕ ጋርዲዮላ ስቴቨን ኦርቴጋን የቡድኑ ቁጥር 1 ግብ ጠባቂ እንደሚያደርጉ ይጠበቃል ተብሏል። ክቡራትና ክቡራን ተመልካቾቻችን፣ ለዕለተ አርብ ሐምሌ 19 2016 ዓ.ም ከናሁ ቴሌቪዥን በሀገር ውስጥና በባህር ማዶ ወደ እናንተ ያደረስናቸው አጫጭር ስፖርታዊ መረጃዎች ይህን ይመስሉ ነበር። በካሜራው በኩል ዙልፊቀር መሐመድ፣ እኔም አጫጭር ስፖርታዊ መረጃዎችን ወደ እናንተ እያደረስኩኝ ሳምሶን አበበ አብሬያችሁ ቆይታ አደረግኩኝ። ጥሩ ቀን።